ጤና ይስጥልኝ፣ እንደምናመሻችሁ የተከበራችሁ ተመልካቾቻችን፣ 2 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የምዕራፍ 3 የኢቲቪ 57 ዜናችን ተጀምሯል። አልጋነሽ ተካነኝ አበይት ርዕሶቹን አስቀድማለሁ። የፋሲል ግንብ እድሳት ለከተማ ውበት ተጨማሪ ድምቀት መሆኑን ጎብኚዎች ገለጹ።
20 years ago, we visited Gondar with my wife, and it's tremendous how much Gondar and especially this imperial enclosure has changed, it has improved in these times. So we have seen a lot of improvements.
በአማራ ክልል ትምህርት ቤቶች ባልተከፈቱባቸው አካባቢዎች የሚኖሩ ተማሪዎች የትምህርታቸው መቋረጥ አልባሌ ቦታ እንዲውሉና ለጉልበት ብዝበዛ እንዲጋለጡ ስለማድረጉ ተናገሩ።
በባለፈው ነው ጀምረን የተመዘገብን። ተመዝግበን ወደ ራሱ ልንመጣ ስንል እንዲረብሻ ይነሳል። ሲነሳ እናቋርጠዋለን።
ያለ እድሜ ጋብቻ፣ ትምህርታቸውን ሳይጨርሱ ወደ ትዳር ዓለም መግባት ማሰብ፣ even አብዛኛው ተማሪዎች አሁን ጸበል ላይ ናቸው። ምንም አሁንም ዘንድሮም ያለ ትምህርት ልንከርም ነው ወይ እያሉ ምንም ተስፋ ቢስ ሆነው ይገኛሉ።
የትራፊክ ሕግ የቅጣት አተገባበር መርህን ያልተከተለና መጠኑ ከፍተኛ መሆኑ እያማረራቸው መሆኑን በአዲስ አበባ የሚገኙ አሽከርካሪዎች ተናገሩ።
ቆሜ በምን ልቅጣህ አለኝ። ቆመሃል፣ ምልክት የለም እኮ አልኩትኝ። እዚህ ጋር ምልክት የለም ስለው ልማት በማደናቀፍ ብሎ ነው የቀጣኝ። 1000 ብር ማለት ነው።
ከሜክሲኮ እስከ ሳር ቤት ድረስ መጫኛ ማውረጃ የለም። የአውቶቡስ ፌርማታ አለው። ለታክሲ ደግሞ መጫኛ ማውረጃ በተከለከለበት ቦታ ላይ ያንን ሰው የግዴታችን እናወርዳለን። ትራፊክ ካለ እኛ አሁን የሚቀጣን ያለ 1000 ብር ነው። የተከለከለ ቦታ 1000 ብር ቀጣናል።
ከውጭ እስራኤል ለተኩስ አቁም ስምምነቱ ማረጋገጫ ባለመስጠቷ በጋዛ የአየር ጥቃት ቀጥሎ 77 ሰዎች ሕይወታቸውን አጡ። በስፖርት መረጃችን አርሰናል በዝውውር መስኮቱ ሁነኛ አጥቂ ማስፈረም እንዳለበት ተገለጸ። ተመልካቾቻችን፣ በምዕራፍ 3 የኢቲቪ 57 ዜናዎችን ሁለት ጉዳዮችን በዋናነት በአጀንዳ ለምሽቱ መርጠንላችኋል። ተመልካቾቻችን፣ ቀደም ሲል በሁለቱ ምዕራፍ የዜና እወጃዎቻችን ሲገለጽ እንደነበረው የፋሲል ግንብ እድሳት እየተደረገለት ነው። እድሳቱም በመልካም ሁኔታ ላይ እንዳለ ጠቅላይ ሚኒስትር አብይ አህመድ ምልከታ አካሂደው ተናግሯል። እሱን የተመለከተ የመጀመሪያው አጀንዳችን ይሆናል። የጎንደር ከተማ ተቀዳሚ ምክትል ከንቲባ ቻላቸው ዳኜ በቀጥታ መስመራችን ላይ ገብተው ወደ ኋላ ላይ መረጃ የሚያደርሱን ይሆናል። ተመልካቾቻችን፣ ሁለተኛው አጀንዳችን ደግሞ ተመልካቾቻችን ሰሞኑን በአሜሪካ ሎስ አንጀለስ ከተማ የሰደድ እሳት ማጋጠሙ ይታወቃል። እሱን በተመለከተ ደግሞ ተጨማሪ መረጃዎችን እንዲያደርሱን ሁለት እንግዶችን በቀጥታ መስመር ከሎስ አንጀለስ ጋብዘናል። የመጀመሪያው እንግዳችን ዲያና ገብረ ኪዳን ይባላሉ። ሁለተኛው እንግዳችን ደግሞ አቶ አርጋው በላይ ናቸው። በኋላ ላይ ተጨማሪ መረጃዎችን በቀጥታ መስመር ገብተው ወደ እናንተ የሚያደርሱ ይሆናል። ተመልካቾቻችን፣ አልጋነሽ ተካነኝ፣ አብራችን ቆዩ። የርዕደ መሬት ቅድመ ማስጠንቀቂያ ዝግጁነታችንና የምላሽ ሁኔታችን ባለን ቴክኖሎጂ፣ ሳይንሳዊ ምርምር፣ ትንተናና የትንበያ አቅም የሚወሰን መሆኑን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናግሯል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ዛሬ በአዲስ አበባ ዩኒቨርሲቲ የጂኦ ፊዚክስ፣ የስፔስ ሳይንስና አስትሮኖሚ ኢንስቲትዩት ባደረግነው ጉብኝት በርዕደ መሬት ነክ ሳይንሳዊ ምርምር አበረታች ስራዎች ተመልክተናል ብለዋል። ባለፈው ሳምንት ባካሄድነው የአደጋ ስጋት ስራ አመራር ምክር ቤት አስቸኳይ ስብሰባም በርዕደ መሬት ክስተት ዙሪያ ባስቀመጥነው አቅጣጫ መሰረት ወደ ተጠናከረ ተግባር ተገብቷል ብሏል ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ። አደጋ በተከሰተባቸው አካባቢዎች የመሰረተ ልማት፣ የጊዜያዊ መጠለያ፣ የሰብአዊ ድጋፍ፣ የሳይንሳዊ ትንተናና ትንበያ ቡድኖችን በማደራጀት በእቅድ ላይ የተመሰረተ ስራ እየተከናወነ መሆኑንም ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገልጿል። መንግስት የአጭርና የረጅም ጊዜ ሀገራዊ ዝግጁነትን ለማጎልበት የጥናትና ምርምር ተቋማት ዘመኑን በዋጀ ቴክኖሎጂና ብቁ የሰው ኃይል ጠንካራ ቁመና እንዲፈጥሩ ድጋፍ ይደረጋል ብሏል ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ። ተመልካቾቻችን፣ ወደ መጀመሪያው የአጀንዳ ዘገባችን እናመራለን። ጠቅላይ ሚኒስትር አብይ አህመድ በጎንደር ከተማ ያደረጉትን ጉብኝት ተከትሎ ጎንደርን ጎንደር መስላ አየኋት ሲሉ በማህበራዊ ትስስር ገጻቸው ላይ አስፍሯል። ጠቅላይ ሚኒስትሩ በከተማዋ የነበራቸውን ቆይታ በተንቀሳቃሽ ምስል ተከታትለን እንመለሳለን።
እውነቱን ለመናገር ከረዥም ጊዜ በኋላ ዛሬ ጎንደር ጎንደር መስላ አየኋት። ከረዥም ጊዜ በኋላ ጎንደር ግርማዋ፣ ጎንደር ውበቷ፣ ጎንደር ሳቢነቷ እና በምን መገለጫ እንደሚነገርና እንደሚታየም ጭምር ለማየት እድል አገኘሁ። ከዚህ ቀደም የቤተ መንግስት እንደዚህ ያለ walkway የለው፣ እንደዚህ ያለ landscape የለው። አሁን ቤቱን መጠገን ብቻ ሳይሆን ለሰው ልጅ ምቹ የሆነ walkway፣ መብራቶች፣ landscape aesthetically ሳቢ እንዲሆን ተደርጎ መሰራቱ በምንም መመዘኛ በጣም የሚያኮራ ስራ ነው። ከፊታችን የጥምቀት በዓል አለ። ጥምቀት በኢትዮጵያ ደረጃ በጣም ጎልቶ ከሚከበርባቸው ከተሞች አንዷ ጎንደር ናት። ለብዙ ቱሪስቶች መስህብ ሆና ብዙዎች ሰላም ተሰምቷቸው ደስታ ተሰምቷቸው ልክ ድሮ የነበረው የጎንደር spirit ተመልሶ ሰዎች መጥተው እንዲያዩ ነው ምኞቴ። እኔ ከ30 ዓመት በፊት በጣም ልጅ ሳለሁ ጎንደር አካባቢ ለስራ ጉዳይ መጥቼ ነበር እና ጎንደር የትኛውም ሆቴል ተገብቶ ቀይ ወጥ ሲታዘዝ እናቶቹ ከጎን እርጎ ጨምሮ ያመጣሉ። የኔ ትውስታ ይሄ ነው። ቀይ ወጥ ሲባል በእርግጠኝነት አብሮ እርጎ ይታከላል። ሰውን ውሃ ጠማኝ ስትዩ ጠላ ቀርቶ ይሰጥሻል። ያ ነው ጎንደር የሚታወቀው። ያንን ፍቅሩን፣ ያንን ውበቱን፣ ያንን የመስህብ አቅሙን መመለስ የሚያስፈልግ ይመስለኛል። አሁን ከምን ጊዜውም በላይ ውበቱ እየተገለጠ ስለሆነ ፍቅሩ ከመጣ ብዙ ቱሪስቶች መሳብ ስለሚችል ቢዝነስ ስለሚሳለጥ ተመልሶ የጎንደርን ብልጽግናና ልማት ማየት የሚቻል ይመስለኛል። በዚህ ውስጥ የተሳተፉ ሰዎች በሙሉ ኮንትራክተሩን፣ እዚህ ቀንና ማታ የሚሰሩ ሴትና ወንድ ኢትዮጵያውያን፣ የጎንደር ከተማ ነዋሪዎች በሙሉ ምስጋና ይገባቸዋል። ይህን የመሰለ ነገር መልሰን መገንባት እንድንችል ያስቻለን የነሱ ቁርጠኝነትና ድጋፍ ስለሆነ ከልብ የመነጨ ምስጋና አቀርባለሁ። ስራው እንዲቀጥል፣ እንዲጠናከር፣ እንድንበረታ፣ ሀገራችንን እንድናለማ፣ እንድናበለጽግ መልእክቴን አስተላልፋለሁ። እጅግ በጣም ደስ የሚል ስራ ነው። አመሰግናለሁ።
የፋሲል ግንብ ታሪካዊ ቅርስነቱን ጠብቆ የእድሳት ስራው እየተደረገለት እንደሚገኝ የከተማዋ ነዋሪዎችና የውጭ ጎብኚዎች ገልጸዋል። እድሳቱም ለከተማዋ ውበት ተጨማሪ ድምቀት መሆኑን ነው የገለጹት። አስተያየቶቹን አቤል ሙልጌታ አሰባስቧል። አብረን እንከታተላቸው።
ቤተ መንግስቱ አደጋ ላይ ነው የነበረው እና በዛ ሰዓት ላይ ነው የተደረሰለት እና አሁን ጥሩ ላይ ነው ያለ። ቤተ መንግስቱ በእውነቱ አንጸባርቋል፣ አምሯል፣ ደምቋል። እንደምናየው በጣም ጥሩ ነው። አሁን የሚመጡ ቱሪስቶች የሚመጡ እንግዳዎች ደስ እያላቸው ፎቶም እየተነሱ ነው ያለ። ጥሩ አስተያየትም እየሰጡ ነው። አምሮበታል፣ በጣም አምሯል እያሉ ነው ያሉ።
በጣም ተጎድቶ ነበር። ቤተ መንግስቱ እጅግ በጣም ተጎድቶ ነበረ። አሁን ግን እንግዲህ ማየት ማመን ነው። እኛም ስናየው በዚህ መልኩ ይታደሳል የሚል ግምት አልነበረንም። አሁን ግን በሚያምር ሁኔታ መታደሱ ይሄ ትልቅ ለውጥ ነው ብዬ አስባለሁ።
የተፈራረሱ የተጎዱ ቦታዎች ነበሩ። ውስጥ ቦታ አንዳንድ ቦታ ገብተን ማናስጎበኝበት አጋጣሚ አለ። ለምን? ቅርሱ አደጋ ላይ ስለሆነ ለቅርሱ ብቻ ሳይሆን ለእኛም አደጋ ስለሚፈጥር እነዛ ቦታዎች አናስጎበኝም ነበር። አሁን ግን ከተሰራ በኋላ ለውጡ በጣም የሚገርም ነው። Walkway ዮቹ የምናየው ቤተ መንግስቱ በጣም የተጎዱ part ኦች፣ ጣራዎችም ወደ ውስጥ ገቢ ሁሉም ቦታ እንግዲህ እዚህ በኋላ እንደምናስጎበኝ ነው።
My first time in Ethiopia or Gondar. I'm back in Gondar after 20 years, 20 years ago.
ለመጀመሪያ ጊዜ ወደ ጎንደር ከተማ የመጣሁት ከ20 ዓመታት በፊት ከባለቤቴ ጋር ነበር። የጎንደር ቤተ መንግስትንም ጎብኝቼው ነበር። ከ20 ዓመታት በኋላ ተመልሼ ስመጣ ቤተ መንግስቱ በአስደናቂ ለውጥ ላይ እንዳለ ተመልክቻለሁ። በከተማዋም የተለያዩ መሰረተ ልማቶች ተሰርተው አይቻለሁ።
So we have seen a lot of improvements.
ተመልካቾቻችን ስትከታተሉት እንደነበር የፋሲል ግንብ ከፍተኛ እድሳት እየተደረገለት እንደሚገኝ ይታወቃል። በዚህ ጉዳይ ላይ ደግሞ ተጨማሪ መረጃዎች እንዲያጋሩን እንግዳ ጋብዘናል። እንግዳችን የጎንደር ከተማ ተቀዳሚ ምክትል ከንቲባ ቻላቸው ዳኘው ናቸው። አቶ ቻላቸው በቀጥታ መስመር ገብተው መረጃ ለመስጠት ፈቃደኛ ስለሆኑ በቅድሚያ አመሰግናለሁኝ። እስቲ ወደ መጀመሪያ ጥያቄ ሳልፍ በጎንደር እየተገነባ ያለው የኮሪደር ልማትና እንዲሁም ደግሞ የቅርስ እድሳቱ ምን ይመስላል? የፋሲል ግንብ እድሳት።
መልካም፣ አመሰግናለሁ። እንኳን አደረሳችሁ ማለት እወዳለሁ። እንግዲህ ጎንደር በጥር ወር የምትደምቅ ከተማ ነች። ጎንደርና ጥርን መለየት አይቻልም። የጥምቀት በዓል ደግሞ ስናከብር በጣም በተለየ መልኩ ባህሉን፣ ታሪኩን፣ እሴቱን፣ ትውፊቱን የሚያወጣ እና ኢትዮጵያዊነት ትስስር የሚታይበት በርካታ ትስስሮች ያሉበት ነው። እንግዲህ የቅርሱ ጥገና ሁላችሁ እንደምታውቁት መላ ኢትዮጵያውያን ሁሌ የሚቆጭበት የነበረ፣ አጠቃላይ ታሪኮቻችን ወደ ድንጋይ ፍርስራሽነት ሊቀየሩ ምንም አልቀራቸውም። አንዳንዶችን በብረት ጠግነን ደግፈን እሱም መሸከም አቅቶት በጣም ሁሌም ክረምት በመጣ ቁጥር የምንሳቀቅበት የነበረ ነው። እንግዲህ ዛሬ ያለንበት ቦታ የአጼ ፋሲል አብያተ መንግስት አካባቢ ነው። እዚህ አብያተ መንግስት ውስጥ 11 ነገስታት አሳልፈዋል። ወደ 7 የየራሳቸው አብያተ መንግስት አለና የመሪዎች በዛን ዘመን የየራሳቸውን አሻራና ታሪክ እያሳረፉ የሚሄዱበት ከዚህ ሌላ ትምህርት የሚወሰድበት ነበር። ግን እያጠፋ ነው የመጣንበት ነው የነበረው። አያያዝም በጣም በርካታ ችግር ያለበት፣ ይህ ታሪክ ብዙ ዘመን ተሻጋሪ ሆኖ የመጣ እስካሁን ድረስ እንጀራ የምንበላበት ሆኖ እያለ ግን የሰጠነው ትኩረት በጣም አናሳ የነበረ ነው። አሁን እንግዲህ ከ400 ዓመት በኋላ ነገስታቱ ካበሩት ውጭ ብርሃን ያልነበረበት ይህ የከተማው ጨለማው part የሚባል ነው የነበረው። አሁን በዚህ መልኩ ግቢ ውስጥ እንገኛለን። አጠቃላይ ጥገናው የመጀመሪያው phase በጥሩ ሁኔታ እየሄደ ነው ያለው። ሁለተኛ ሶስተኛም phase ስራዎች አሉን። በጥናት ነው፣ ጥናት ተደርጎ ነው መጀመሪያ የተገባበትና እሱም በመሆኑ በጣም ውጤታማ፣ ህዝቡም እየገባ እየጎበኘ ከመጀመሪያ ቀን ጀምሮ አብሮ እያገዘ የሌማት ሁሉ ስራዎችን አብሮ በጎን ለጎን እንዲሰራ እያደረግን ነው። የወጣቱ ነዋሪው እዚህ መጥቶ ባለሀብቱ በጉልበት ወጣቶች መጥተው አብረውን የሚሰሩ አሉ። የባለሀብቱ የምገባ ፕሮግራም አዘጋጅቶ ሰራተኞችን እዚህ ይመግባል። እንግዲህ እዚህ ቦታ ላይ 22 ሰዓት ስራ እንሰራለን። 2 ሰዓት shift መቀያየሪያ ነው። የስራ ባህል ተቀይሯል። እንደዛ አልነበረም። የበዓላት ቀን ምን ምን ብዙ የምንጠራቸው ምክንያቶች ነበሩ። እሱን ሁሉ የቀየረ ፕሮጀክት ነው። ይህ ፕሮጀክት ከ80 ዓመት በፊት ከ70 ዓመት በፊት ይኸውን የምንገኝበት ቦታ ጣሊያኖች በወረራ ወቅት headquarter አድርገውት የነበረ ነውና እነሱ ጭምር ከ80 ዓመት 90 ዓመት በፊት የተበላሹ ጭምር ነው ይህ ፕሮጀክት እያስተካከለ የመጣው ማለት ነው። ሌላው ይሄ ፕሮጀክት አይናችን የከፈተልን ፕሮጀክት ነው። ከዚህ መነሻ አድርገን የኮሪደር ልማት በጣም ውጤታማ በሚባል ደረጃ የሰራንበት ነው። ህዝባችን የተሳተፈበት ቦታዎችን፣ ቤቶችን፣ ህንፃዎችን በራሱ ተነሳሽነት አፍርሶ ለኮሪደር ልማት ከተማው እንዲለማለት በጣም ቁጭት አለው። ረዥም ዓመታት ወደ ኋላ የቀረ ከተማ ነው። የከተሞች እናት በምትባል ከተማ ነች። ከ250 ዓመት በላይ የኢትዮጵያ ዋና ከተማ የነበረች ቀድማ የተመሰረተች ግን ከታሪኳና ከነበራት ዘመናዊነት ጋር አብሮ የማይሄዱ የኋልዮሽ ጉዞን የገታ ፕሮጀክቶች ናቸው እና ይህ ፕሮጀክት በተለይ ለእኛ ለመሪዎችም ለህዝብም አይን ከፋቹ ነው እየተጠቀምንበት ያለው። በዚህም ጎንደር አሁን ያያችኋት ነበር ቅድም እጅግ በጣም ባማረ በሚደንቅ የስራ ባህል ውስጥ ገብተን እኛም እየሰራና የዚሁ ታሪክ አካል መሆንን ነው ያለው። እንግዲህ ይህ ፕሮጀክት ክብር ይገባቸዋል። ክቡር ጠቅላይ ሚኒስትራችን ባዩት ጊዜ እጅግ በጣም ነው ያዘኑት። በዚህ ደረጃ ሆኖ መገኘቱን ሰው የመጀመሪያ ቀን ጀምሮ ይህን እንዴት እንቀይር የሚል team ተዋቅሮ ነው ሲሰራ የቆየው። እንግዲህ ይህን ፍሬ ማየት ችለናል። ህዝቡ በጣም ደስተኛ ነው። በጣም በጣም ነው የሚደሰተው በእነዚህ ፕሮጀክቶች እና አሁንም አጋዣችን ሆኖ ያው ምሽትም እየሰራን እኛም ውጭ ላይ በዚህ ስራ ውስጥ ነው የምንገኘው። ፕሮጀክቶችን እየተከታተልን ነውና ወደ እንደዚህ አይነት ልምምድ ውስጥ የገባን ነው። እንግዲህ ጎንደር ድባቴ ውስጥ ነበረች። ከሱ እንድትወጣ እነዚህ ፕሮጀክቶች አይነተኛ ሚና ተጫውተዋል። የከተሞቻችን አብረው ሲመሽ የሚተኙ ነው የነበረው። አሁን እሱን ታሪክ የቀየረ የከተማ ልማት ስራ ውስጥ ገብተናልና በዚህ መልኩ እጅግ በጣም ማራኪ ስራዎችን እየሰራን ነው የምንገኘው።
መልካም አቶ ቻላቸው፣ እስቲ የፋሲለደስ ቅርስ በጥሩ ሁኔታ መታደሱን ጠቅላይ ሚኒስትር አብይ አህመድም አይተውት መስክረዋልና እስቲ ታሪካዊ ቅርስ እንደሆነ ይታወቃልና እስቲ ቅርሱ ታሪኩን በጠበቀ መልኩ ታድሷል?
መልካም። ይህ ቅርስ እንግዲህ መጀመሪያ የተጀመረው ከጥናት ነው። በጥናት ነው የጀመርነው። Even የቅርስ መጠገኛ ግብአቶቹ ለምሳሌ ኖራ ረዥም ጊዜ መቅበር ይጠይቅ ነበር እና የተቀበሩም ኖራዎች ነበሩን በጣም በርካታ ለረዥም ጊዜ። እነሱን የመጀመሪያ አድርገን በመጠቀም ነው የገባነው። ቅርሶቹ ባሉበት ታሪካቸውን ጠብቀው ነገር ግን ለነገ ትውልድ በሚተላለፍ መልኩ ነው እየተሰሩ ያሉት። ይህ እንግዲህ ለሕዝብ ክፍት ነው። ሰውም ሽማግሌውም ጥናት አጥኚውም እዚህ ቦታ ላይ ያየ ነው እየተሰራ ያለው። በዚህ ቦታ ውስጥ እንግዲህ የአገር አቀፍ አገር በቀል እጽዋቶችን ወደ 258 አግኝተናል። እሱም በዩኒቨርሲቲ ምሁራን በቦታኖሎጂ ከነሱ ጋር አብረን አጥንተን ለራሳቸው ቦታ ለይተን የተከልንበት እነሱ እንዲባዙም እየተሰራ ያለበት ልዩ ትኩረት ተሰጥቶ ነው። እዚህ ውስጥ ያሉ እጽዋት እንኳን ተለይተው እንዲተከሉ የማድረግ ስራ ነው የተሰራና ሙሉ ለሙሉ ሙያ የተተገበረበት ነው። እዚህ ውስጥ አንዱ እድል እኛ ያገኘ ነው። በከተማችን ውስጥ ከ7 በላይ ዓለም አቀፍ ቅርሶች አሉ። ከዚህ በፊት የነበረን ጥቂት ሰዎች ናቸው፣ 5 10 የማይሞሉ ነው በዚህ ጥገና ውስጥ የዚህ እውቀት የነበራቸው። አሁን ከ70 80 በላይ ሰዎችን ማግኘት ችለናል፣ በዚህን ስራ በመስራታችን ማለት ነው። ሰው ሌሎች ቅርሶቻችንም ራሳችንን እንድንጠግን እድል ያገኘንበት የሙያ ሽግግርም የተደረገበት ፕሮጀክት ነውና እጅግ በጣም ማራኪ፣ ህዝቡም እየተደሰተበት ያለ ታሪክ ቀያሪ ነው። እንግዲህ እንደዚህ አይነት ጥገና ከ400 ዓመት በኋላ የተደረገለት ካልሆነ ትንንሽ ጥገናዎች ነበሩ፣ የውጭ ሰዎች የጠጋገኗቸው ነበሩ። ለምሳሌ በ1973 72 አካባቢ በእኛ አቆጣጠር ጣሊያኖች ትንሽ የሞካከሩት ጥገና ነበር። እንደዚህ አይነት ግን ታሪኩን ጠብቆ ለነገ ለዛሬ 100 ዓመት 200 ዓመት በሚያገለግል መልኩ ግን ይህ አብያተ መንግስት ታይቶ የማያውቅ ጥገና ውስጥ የገባ ነውና በጣም የተደሰተበት ፕሮግራም ነው።
መልካም አቶ ቻላቸው፣ የመጨረሻ ጥያቄ ላድርገውና እንደሚታወቀው ጥምቀት ሲባል ጎንደር ይነሳልና የጎንደር ከተማ አስተዳደር ለጥምቀት ወደ ጎንደር የሚገቡ እንግዶችን ለመቀበል ምን ዝግጅት አድርጓል? አጠር አድርገው እስቲ ይመልሱልኝ።
መልካም፣ እንግዲህ ቅድም መነሻዬ ላይ እንዳልኩት ጥምቀትና ጎንደር እጅግ በጣም ትልቅ ትስስር ያላቸው ከ400 ዓመት በላይ ያለፈው የባህረ ጥምቀት መዋኛ፣ የታቦታት ማደሪያ እጅግ በጣም አይረሴ የሆኑ ትዝታዎች የሚያልፉበት ነው። ጎንደርና አካባቢው ደግሞ እነዚህን በዓሎች ጠብቆ ከትውልድ ከማቆየት አኳያ እጅግ በጣም ማራኪ ነገሮች ያሉበት ነው። ሰው ጎንደር ይህን ለማክበር ቀደም ብለን ከመስከረም ጀምሮ አንድ አብይ ኮሚቴና 7 ንዑሳን ኮሚቴዎችን አቋቁመን ስንሰራ ነው የቆየው። በዚህም አሁን ዝግጅታችን አጠናቀን እንግዶቻችን እየተጠባበቅን እንገኛለን። ከተማችን አስውበናል። የዛሬ ዓመት የመጣ ሰው ጎንደርን ዛሬ አያውቃትም። ሰው በዛ ደረጃ ነው ጎንደርን ለጥምቀት ልዩ ዝግጅት አድርገን እንግዶቻችን እየጠበቅን ነው የምንገኘው ማለት ነው።
መልካም። የጎንደር ከተማ ተቀዳሚ ምክትል ከንቲባ ቻላቸው ዳኘው በቀጥታ መስመራችን ከጎንደር ከተማ መረጃ ስለሰጡን እናመሰግናለን። መልካም ምሽት ይሁንልዎት። እንቀጥላለን ተመልካቾቻችን። በጎንደር ፋሲለደስ ግንብ አሁናዊ ገጽታ በፎቶ ምን እንደሚመስል ተከታትለን እንመለስ።
የኢትዮጵያ ቴሌቪዥን የኢቲቪ 57 ዜናዎቻችን አሁን በቀጠሉ ናቸው። ተመልካቾቻችን፣ ወደ ሁለተኛው አጀንዳችን እንሻገራለን። እንደሚታወቀው ከሰሞኑ በአሜሪካ ሎስ አንጀለስ ከተማ ከባድ የሚባል የሰደድ እሳት ተከስቶ እንደነበር ይታወቃል። በዚሁም ሰደድ እሳት በርካታ ዜጎች ሕይወታቸውን እንዳጡ ይታወቃል። እንዲሁም ደግሞ በበርካታ ሚሊዮን ዶላር የሚቆጠር ወይም ቢሊዮን ዶላር የሚቆጠር ንብረትም እንዲሁ መውደሙ የሚታወቅ ነው። በዚህ ጉዳይ ላይ ተጨማሪ መረጃዎች እናጋራቸዋለን። ተመልካቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃዎች እንዲያጋሩን ሁለት እንግዶችን ከሎስ አንጀለስ በቀጥታ መስመራችን ጋብዘናል። የመጀመሪያው እንግዳዬ ዲያና ገብረ ኪዳን ይባላሉ። እንዲሁም ሁለተኛው እንግዳችን ደግሞ አቶ አርጋው በላይ ናቸው። ሁለቱንም እንግዶቼን አመሰግናለሁኝ መረጃ ለመስጠት ፈቃደኛ ሆናችሁ በቀጥታ መስመራችን ስለተገኛችሁ። የመጀመሪያ ጥያቄን ወደ ዲያና ላቅርብና እስቲ በሎስ አንጀለስ የሰደድ እሳቱ አሁን ያለበት ደረጃ ምንድን ነው የሚመስለው? ጉዳቱስ እንዴት ነው የገለጸው? በሰውም ሊሆን ይችላል እንዲሁም በንብረት ጉዳቱ የደረሰው ምንድን ነው?
ሰላም፣ እንኳን አደረሳችሁ። በአሁኑ ጊዜ ቃጠሎ እየተሻለ ነው ያለው። ይሰማል?
ይሰማል፣ ይቀጥሉ።
ወደ 24% Palisades ውስጥ ያለው area በኃይል የተጎዳው ወደ 24% contained ሆኗል። Eaton የሚባለው ፓሳዲና area ያለው 45 contained ነው፣ which is fine፣ ጥሩ ነው። ከሳምንት አንድ ሳምንት ሆኖታል። በአንድ ሳምንት ብዙ ብዙ ቃጠሎ ነበረ። አንዳንዱ ቦታ እየቀነሰ ነው፣ ግን ያው እግዚአብሔር ይጠብቀን ነው። Next week ደግሞ የበለጠ ይነሳል የሚል ሀሳብ አለ። እንግዲህ እናያለን። So far እየተሻለው ነው ያለው። ያው ወደ 38 acres ያህል፣ which is about በእኛ በኢትዮጵያ በሄክታር ስትቆጥሩት ወደ 15.7 hectares ነው የተቃጠለው። So ትልቅ ችግርና መከራ ነው ያለው። ሌላ የምትጠይቅኝ ነገር ካለ?
መልካም። እስቲ ወደ ሁለተኛው እንግዳችን ስንሻገር አቶ አርጋው፣ እስቲ በኢትዮጵያውያን ላይ የደረሰ ጉዳት አለ ወይ? ካለስ እንዴት ነው የሚገለጸው? እስቲ መረጃ ያጋሩ።
ይቅርታ አልተሰማኝም።
አቶ አርጋው ይሰማዎታል?
ይሰማኛል።
እንግዲህ
እንግዲህ ብዙ አበሾች የማይኖሩበት አካባቢ ነው
አበሾች የማይኖሩበት አካባቢ ነው የቃጠሎ የደረሰው።
የቃጠሎ የደረሰው።
ግን የምናውቃቸው በግል የምናውቃቸው
ግን በግል የምናውቃቸው
ጥቂት ሰዎች አሉ።
ሰዎች አሉ።
ያው ቤታቸው አመድ ሆኗል።
ያው ቤታቸው አመድ ሆኗል።
የደረሰው ጉዳት እንግዲህ ከፍተኛ ነው።
የደረሰው ጉዳት እንግዲህ ከፍተኛ ነው።
በጣም ትልቅ
በጣም ትልቅ
ጉዳት ነው የደረሰው።
ጉዳት ነው የደረሰው።
እስካሁንም እንግዲህ የቤታቸው የተቃጠለባቸው ያው
እስካሁንም እንግዲህ የቤታቸው የተቃጠለባቸው ያው
በሆቴል ነው ያሉት።
በሆቴል ነው ያሉት።
በቋሚነት እንግዲህ ቤት እየፈለጉና
በቋሚነት እንግዲህ ቤት እየፈለጉና ያው
የቤታቸው ደግሞ ሳይቃጠል ያሉ ወደ ቤታቸው እየተመለሱ ነው።
የቤታቸው ደግሞ ሳይቃጠል ያሉ ወደ ቤታቸው እየተመለሱ ነው።
እስካሁን እንግዲህ evacuate አድርገው ወጥተው ነበረ
አሁን እንግዲህ evacuate አድርገው ወጥተው ነበረ
ገና ነው።
እና እንዳልኩት እንግዲህ የብዙ አበሻ የሚኖርበት አካባቢ ባለመሆኑ በጣም ጥቂቶችን ነው እኔ የማውቀው።
እና እንዳልኩት እንግዲህ የብዙ አበሻ የሚኖርበት አካባቢ ባለመሆኑ በጣም ጥቂቶችን ነው እኔ የማውቀው።
በሶስት አራት አምስት የሚሆኑ ግለሰቦች አውቃለሁ።
በሶስት አራት አምስት የሚሆኑ ግለሰቦች አውቃለሁ።
እና የደረሰው ጉዳት ግን ያው ነው የሚባል አይባልም።
እና የደረሰው ጉዳት ግን ይሄ ነው የሚባል አይባልም።
አመድ ነው የሆነው።
አመድ ነው የሆነው። የቀረ የለም።
የለም። በጣም ከፍተኛ ጉዳት ነው የደረሰው።
በጣም ከፍተኛ ጉዳት ነው የደረሰው።
መልካም፣ ወደ ዲያና ልለፍና እስቲ አሁን ያላችሁበት ሁኔታ ምን ይመስላል? ኢትዮጵያውያን በተለይ።
Well, እንዳለው አቶ አርጋው እንዳለው አብዛኛው area ይሄ Palisades፣ Pacific Palisades የሚባለው really የሀብታሞች፣ የ actor ኦች፣ የ executives ምናምን ቦታ ነው ኑሮ ነው ያለው። እዛ ወደ ምንድን ነው የሚሉት ወደ 9,000 ያህል ቤቶች ተቃጥለዋል ነው የሚባለው። በአንደኛው በኩል ደግሞ Eaton Canyon የሚባለው which is Pasadena Altadena፣ እዛ እኔ የማውቀው ወደ ሶስት ሰዎች ኢትዮጵያውያኖች ቤታቸው እንደተቃጠለ፣ ብዙዎች ደግሞ ይሄ alert evacuate alert evacuation alert ተብለው Message ተልኮላቸዋል። እንግዲህ እየተጠባበቁ ነው። ግን ይሄን ያህል እኛ ላይ እንደሌላው የበዛ አይመስለኝም ችግሩ፣ because most Ethiopians ወደ ከተማው ነው የሚኖሩት። ይሄ outskirt ነው፣ it's suburbia, it's up in the mountains ነው። አስቸጋሪ፣ it's usually እነሱ የሚኖሩት እዛ ቆንጆ ነው፣ ከሰው ለየት ስለሚል ነው። የአልታዲና ብዙ ሰው ነው ቤቱ የተቃጠለው። Like ወደ 700,000፣ no sorry, 70,000 ቤት ነው የተቃጠለው። Because አጠገብ ላጠገብ ነው የሚኖሩት እና እዛ ውስጥ ነው እኔ የማውቃቸው ሰዎች፣ የኛ ሰዎች የተቃጠለባቸው ቤታቸው። So yes, ለሁላችንም የመጣ መከራ ነው መቼም፣ ያሳዝናል። አርጋው እንዳለው በጣም በጣም ያስፈራል። አስፈርቶን ነበረ ሁላችንም። የመጀመሪያ ቀን ሰማዩ በጣም ጥቁር ሆኖ ነበር እና በቃ ሁላችንም ጋር ይመጣል ብለን ነበር። እግዚአብሔር ጠበቀን። It hasn't። ግን next week ፍርሃት አለ። እስካሁን ድረስ ወደ 100,000 ሰው ነው evacuate የተደረገው። ከቤታቸው የወጡ 100,000 ናቸው። ወደ 90,000 on alert ናቸው። Evacuation alert አሁንም 90,000 ሰው ተደውሎላቸው ተጠባበቁ፣ important information ኦቻችሁን፣ documents ምናምን ምናምን አዘጋጁ፣ የሚያስፈልጋችሁ ነገር for the time being ያዙ ተብለው እየጠበቁ ነው። እንግዲህ አሁን እየቀነሰ ነው፣ አየሩ ደህና እየሆነ ነው። ግን at the beginning of next week እንደገና ይነሳል። ይሄ Santa Ana winds የሚባለው usually በዚህን ጊዜ ነው የሚመጣው እና ትኩስ ንፋስ ነው እና እሱ ነው የሚያቀጣጥለው ያለው። እና እንግዲህ ከዛ የበለጠ ምንም ሌላ ነገር የምናገረው የለኝም። አመሰግናለሁ።
መልካም እንግዶቼ ዲያና ገብረ ኪዳንና አቶ አርጋው በላይ በቀጥታ መስመር ከሎስ አንጀለስ አሜሪካ ለሰጣችሁ መረጃ አመሰግናለሁ። መልካም ጊዜ ይሁንላችሁ።
Thank you. Thank you. በጣም እናመሰግናለን።
በቀሚሱ ሽንሽን በጥበቡ ድምቀት የሚመሰገነው ታሪክ እነሆ የዓመት ሰው ብሎን ዳግም አጊጠናል። በቀድሞ ወግ ተመርተን በጋራ ለምንፈካው አሁንም እንደ ሁሉ በፍቅራችን ተውበናል። በማራኪ ዜማ ተጫውተን በደማቅ ቀለማት አሸብርቀን በዓሉን በደስታችን እናሳምራለን። የዓለምን ልብ የገዛው የጥምቀት ውበት ዛሬም ገናናነቱ ለሁሉም ያበራል፣ የእምነት ብርሃንም ያጎናጽፋል። የባንካችን ካርዶችና POS ማሽኖች ተጠቅመው ከ1,000 ብር በላይ ክፍያዎችን ሲፈጽሙ የኢትዮጵያ ንግድ ባንክ በዓሉን በማስመልከት እስከ ጥር 27 2017 ዓ.ም ድረስ ለ315 ባለ ዕድለኞች የ10,000 ብር ሽልማት አዘጋጅቷል። መልካም የጥምቀት በዓል! የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
አባት አንድያ ልጁን እስኪሰጥ ዓለምን የወደደባት ልዩ ዕለት፣ ሰብአ ሰገል ድንቅ ስጦታን ይዘው የታደሙበት የደስታ ዕለት፣ ዕለተ ልደቱ ለኢየሱስ ክርስቶስ። እንኳን ለብርሃነ ልደቱ በሰላም በጤና አደረሰን አደረሳችሁ። ይህንን የስጦታ በዓል ከቤተሰብ ወዳጅ ዘመድ ጋር እንደዚህ ሰብሰብ ብለው በደስታ መንፈስ ሲያከብሩ የልማት አጋሮ ካቀረበለው ገጸ በረከትም ይታደሙ። ለስራ ፈጠራ ሀሳቡ በስኬት ለሚታጀብ የልማት ፕሮጀክቱ ከመልካም አገልግሎት ጋር ምንጊዜም ከእርስዎ ጋር ነን። ገና ልደት ነው፣ ገና ስጦታ። እኛ ደግሞ ሁል ጊዜ ልማት አጋር። መልካም በዓል። የኢትዮጵያ ልማት ባንክ የልማት አጋሩ።
ከኢትዮጵያ ቴሌቪዥን የኢቲቪ 57 ዜናዎቻችን አሁንም ቀጥሏል። የትራፊክ ሕግ የቅጣት አተገባበር መርህን ያልተከተለና መጠኑ ከፍተኛ መሆኑ እያማረራቸው መሆኑን በአዲስ አበባ የሚገኙ አሽከርካሪዎች ተናግረዋል። ማጥፋት አማራጭ ባይሆንም የቅጣቶቹ እርከን ግን አቅምን ያማከለ አይደለም ብለዋል አሽከርካሪዎቹ። ትራፊክ ፖሊሶቹ ግርታ በሚፈጥሩ ባልተብራሩ ሕጎች አሽከርካሪዎችን ከማስተማር ይልቅ ቅጣትን እንደሚመርጡም ነው አሽከርካሪዎቹ ያነሱት። አስተያየቶቹን አብረን እንከታተላቸው።
ቅጣታችን እኮ ተገቢ ነው፣ ግን አግባብነት ባለው መንገድ መሆን አለበት። ሊያስተምር ነው ወይስ አማርሮ ስራ እንድታቆም ነው የሚፈለገው ነው ጥያቄ። ዋናው ነገር እሱ እኮ ነው። ለማስተማር ከሆነ እኮ ከበቂ በላይ እኮ ነው። 200 ብር፣ 300 ብር ከበቂ በላይ ነው። ምክንያቱም የሄደ መንጃ ፍቃድና ታርጋ ራሱ ለማምጣት እኮ ስትሄድ እኮ ምን ያህል ሰዓት እንደሚፈጅብህ፣ የስራ ሰዓት እንዴት lose እንደሚያደርግ ታውቀዋለህ። ቆሜ በምን ልቅጣህ አለኝ። ቆመሃል፣ ምልክት የለም እኮ አልኩትኝ። እዚህ ጋር ምልክት የለም ስለው ልማት በማደናቀፍ ብሎ ነው የቀጣኝ 1000 ብር ማለት ነው።
አይ አግባብ አይደለም። አይ ቅጣቱ ግን ያማከለ ነገር አይደለም። ቅጣቱ በአግባቡ ትክክል አይደለም። ይሄ እንትን ቢደረግበት በጣም አሪፍ ነው፣ ቢስተካከል አሪፍ ነው። አሁን ያለ ቦታ መቆም 1000 ብር ነው። ትርፍ ሰው ደግሞ ያው 1500 ነው የተባለው ማለት ነው። ይሄ ደግሞ በታሪክ አግባብ አይደለም ነው። ስለዚህ ሰርተን እንዴት ነው የሚከፈለው?
ደግሞ ከሜክሲኮ እስከ ሳር ቤት ድረስ በጫኛ ማውረጃ የለም። የአውቶቡስ ፌርማታ አለው። ለታክሲ ደግሞ በጫኛ ማውረጃ በተከለከለበት ቦታ ላይ ያንን ሰው የግዴታችን እናወርዳለን። ትራፊክ ካለ እኛ አሁን የሚቀጣን ያለ 1000 ብር ነው። የተከለከለ ቦታ 1000 ብር ቀጣናል። ይሄ ነገር ሊስተካከል የሚገባው ነገር ነው። መውጫና መውረጃውን ተስተካክሎ ሊዘጋጅ ይገባል። ባልተስተካከለ ባልተሟላበት ደግሞ የተከለከለ ቦታ እንቀጣለን። ይሄ ሊስተካከል ይገባዋል። አግባብነት ያለው ነገር አይደለም።
Fair በሆነ መንገድ አይደለም እየከሰሱ ነው ያለው። በቃ የተገኘውን ሁሉ ነው ዝም ብለው የሚከሱትና ያጠፋ ይቀጣ እኮ፣ ግን ቅጣቱም ተጋነነ ምናምን፣ እሱን ነገር ቢያስተካክሉ፣ fair በሆነ መንገድ ቢከሱን ምናምን normal ነው። እኛ መቆም የለንም፣ ራይድ ነው ታያለህ። ቅያስ ቅያስ እየገባ ደግሞ ስራ የለም። ስለዚህ ቆመን ከምንውል ቢያንስ ይሄን እንኳን አስተያየት ቢያደርጉልን። ሁላችንም ያው እዚህ ጋር የቆመ ሁሉ ስራ አጥቶ ነው። ይኸው እኔ 1000 ብር ተከስሼ ነው የመጣው። እኛ ደግሞ በጣም ነው የሚያስቸግረው። ሳንቆም መስራት አንችልም። ቢያንስ ጭነን ለመውጣት ወይም ደግሞ ለማውረድ እችን እችን እንኳን ቢፈቅዱልን በጣም ምርጥ ነው። ግን በጣም አስቸጋሪ ሆኗል። በጣም።
ነገ በአዲስ ቀን የዜና ሾው የሀገር ጉዳይ ለኢትዮጵያ ኢኮኖሚ ትልቅ ድርሻ ያለውን ነዳጅና ግብይቱን እንመለከታለን። ባለፉት 6 ዓመታት በየዓመቱ በአማካኝ 4.5 ቢሊዮን ዶላር ለነዳጅ ግዢ ወጪ የምታደርገው ኢትዮጵያ ለኢኮኖሚው እጅጉን ወሳኝ የሆነ ስትራቴጂያዊ ምርትን መንግስት ለሕዝቡ በድጎማ እያቀረበ ይገኛል። የነዳጅ ድጎማው ባለፉት ዓመታት ለዜጎች በተጨባጭ ምን አስተዋጽኦ አድርጓል ሲል አዲስ ቀን የሀገር ጉዳይ ይጠይቃል። መንግስት በዝቅተኛ የኑሮ ደረጃ የሚገኙ ዜጎችን ተጠቃሚ ለማድረግ ከሚሰጠው ድጎማ በተቃራኒ በራሳቸው ጥቅም ላይ ብቻ የሚያተኩሩ አካላት የነዳጅ ግብይትና ስርጭቱ ላይ ሲስተዋሉ የነበሩ ህገወጥ ተግባራትና ተጠያቂነቱን በሀገር ጉዳይ እንዳስሰዋለን። የመፍትሄ ሀሳቦችም ውይይት ይደረግባቸዋል። በቅርቡ በህዝብ ተወካዮች ምክር ቤት የነዳጅ ግብይት ሰንሰለቱ ላይ የሚስተዋሉ ህገወጥ አሰራሮችን ለመከላከልና ለመቆጣጠር የወጣው አዋጅም የሚኖረው አስተዋጽኦ ይዳሰሳል። የነዳጅ ግብይት በሀገራችንና በዓለም አቀፍ ደረጃ ያለውን ሁኔታም እናነሳለን። አዲስ ቀን ይህንን የሀገር ጉዳይ ጨምሮ ሌሎች ጥንቅሮችን አክሎ ነገ ጠዋት ከ1 ሰዓት እስከ 3 ሰዓት ድረስ ከአብዮት ይግዛውና ከሰናይት ብርሃኔ ጋር ይጠብቃችኋል። አዲስ ቀን።
ወደ ዜናዎቻችን ተመልሰናል። በአማራ ክልል ትምህርት ቤቶች ባልተከፈቱባቸው አካባቢዎች የሚኖሩ ተማሪዎች የትምህርታቸው መቋረጥ አልባሌ ቦታ እንዲውሉና ለጉልበት ብዝበዛ እንዲጋለጡ ስለማድረጉ ተናግሯል። በክልሉ ያጋጠመው የጸጥታ ችግርም ባሳደረባቸው ስጋት ምክንያት ከትምህርት ቤታቸው መነጠላቸውም እንዲሁ ለድርብርብ ጉዳት እንደዳረጋቸው ነው የገለጹት ተማሪዎቹ። የተዘጉ ትምህርት ቤቶቻቸው በር እንዲከፈቱላቸውም ተማሪዎቹ ጠይቋል። ራሄል ፍሬው ዝርዝር አላት።
በአማራ ክልል ከ4 ሚሊዮን በላይ ተማሪዎች በአካባቢያቸው የሰላም እጦት ከትምህርት ገበታ ውጭ ሆነዋል። ይህም ህልማቸውን ያመከንና ያለ ዕድሜ ያልተገባ ቦታ እንዲውሉ ያደረገ ስለመሆኑ ተማሪዎች ያነሳሉ።
በጣም እኛ ነን የተጎዳን። እዚህም ለራሱ በባለፈው ነው ጀምረን የተመዘገብን፣ ተመዝግበን ለራሱ ልንመጣ ስንል እንዲረብሻ ይነሳል። ሲነሳ እናቋርጠዋለን። በዚያ ምክንያት ነው።
ብዙ ብዙ ስሜት አለው። በቃ ሌላ ቦታ ሲማሩ እኛን ይደብረን ነበር። ስለተቋረጠ ደግሞ በጣም ከፍቶ ነበር። እኛ ደግሞ አድገን ትልቅ ደረጃ መድረስ እንፈልጋለን።
ከትምህርት ገበታቸው የመነጠል ችግር ቀድሞም በድርብርብ ጫናዎች ውስጥ ትምህርት ቤት ይገኙ ለነበሩ ሴት ተማሪዎች ያለ ዕድሜ ጋብቻና ሌሎችም ፈተናዎችን ማስከተሉ ስጋታቸው እንደሆነ መምህራኖቻቸው ይገልጻሉ።
ጦርነቱ በሴቶች ላይ ነው ጉዳት እያደረሰ ያለው። ምክንያቱም ሴቶች በወላጆችም የስራ ጫና ይደርስባቸዋል። ቤት ውስጥ ነው የሚውሉ፣ የሚሄዱበት የላቸውም። ወንዶችም ደግሞ ያልተባለ አላስፈላጊ ሱስ ውስጥ እየገቡ ነው። እንግዲህ ተምረሽ ምን ትሆኛለሽ የማለቱ እንትን ስላለ ወደ አላስፈላጊ ጋብቻ የሚገቡበት ሁኔታ እያጋጠመን ያለና ከአብዛኛውን ጦርነቱ በእናቶችና በሴቶች ላይ ነው ጉዳት እያደረሰ ያለ።
ተማሪዎች በቤታቸው ውለው ምንም አይነት ተስፋ እንዳይኖራቸው አድርጓል።
ህይወታቸውን ተስፋቸውን አጨልሟል። የጾታዊ ትንኮሳም የበለጠ ደግሞ አድጓል። አሁን ምንም ይሄ ባህላዊ ያለ እድሜ ጋብቻ፣ ትምህርታቸውን ሳይጨርሱ ወደ ትዳር ዓለም መግባት።
በክልሉ አንጻራዊ ሰላም በተገኘባቸው አንዳንድ አካባቢዎች የትምህርት ቤት በሮች ገርበብ ማለት የተስፋ ጭላንጭል የሰጣቸው ቢኖሩም በርካቶች የትምህርት ቤቶቻቸውን ደጆች እንደናፈቁ ዓመቱ መጋመሱ ይቆጫቸዋል። ተማሪዎቹ ታዲያ የነገ ትውልድ ዕጣ ፋንታ የሚመለከተው ሁሉ ዓመቱ ያለ ትምህርት እንዳያልቅባቸው ሁሉም እንዲረባረብ ይጠይቃሉ።
ትምህርት ቤት ተጀምሮ ነው ወይ ነው የሚሉ አጠቃላይ ሰፈር ተማሪዎች እና በደስታ ነው እነሱ እየገለጹ ያሉት። በጉጉት ነው የሚጠብቁ ትምህርት ለመጀመር።
በተለያየ ወረዳዎች ስንት ተማሪዎች እየመጡ የተስተጓጎሉ፣ አንዳንድ እንኳን ተብሎላቸው እዚህ እየመጡ የሚማሩም አሉ። እነሱን አይተን ሳይሆን ስንት ስንት አለ ለመማር የማይችሉት፣ ስንት ደረጃ ላይ የሚደርሱት ሰዎች እንደዛ ሲሆኑ ሰላም ሰላም ይሁንልን፣ በቃ ለእኛ ሰላም ስጡ።
በአማራ ክልል ከ10,900 በላይ የቅድመ አንደኛ፣ አንደኛና መለስተኛ ደረጃ እንዲሁም ሁለተኛ ደረጃ ትምህርት ቤቶች ይገኛሉ። ታዲያ በክልሉ በተፈጠረው የሰላም እጦት ምክንያት 36% የሚሆኑት በትምህርት ዘመኑ ተማሪዎቻቸውን አልተቀበሉም።
ወደ ውጭ ዜና አልፈናል። እስራኤል ለተኩስ አቁሙ ስምምነቱ ማረጋገጫ ባለመስጠቷ በጋዛ የአየር ጥቃቱ ቀጥሎ 77 ሰዎች ሕይወታቸውን አጥተዋል። እስራኤል ከሐማስ ጋር የተደረሰውን የተኩስ አቁም ስምምነት ለማጽደቅ የካቢኔ ስብሰባውን በማዘግየቷ በአንድ ሌሊት ብቻ በተደረገ የአየር ድብደባ 77 ሰዎች መሞታቸውን ነው የፍልስጤም ባለስልጣናት ያስታወቁት። የሐማስ ከፍተኛ ባለስልጣን ኢዛት አልረሺቅ እንዳሉት ቡድኑ ለ15 ወራት የዘለቀውን ደም መፋሰስ ለማቆም ከእሁድ ጀምሮ ተግባራዊ እንዲሆን በታቀደው የተኩስ አቁም ስምምነት መሰረት ከአንድ ቀን በፊት ስምምነቱን ተቀብሎ ተኩሱን ማቆሙን ገልጿል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ስብሰባውን ያዘገዩት ሐማስ በመጨረሻዎቹ ሰዓታት ስምምነቱን ሊሽር ይችላል ብለው እንደሆነም ነው ሮይተርስ የዘገበው። የእስራኤል ካቢኔ ሐማስ ሙሉ ለሙሉ የስምምነቱን ዝርዝር ጉዳዮች መቀበሉ እስኪረጋገጥ ስብሰባው የማይደረግ መሆኑንም የእስራኤል ጠቅላይ ሚኒስትር ቢሮ አስታውቋል። በስፖርት መረጃችን አርሰናል በዝውውር መስኮቱ ሁነኛ አጥቂ ማስፈረም እንዳለበት ተገልጿል። መድፈኞቹ የሊጉን ዋንጫ ለማሳካት በሚያደርጉት ጥረትም የአጥቂ ችግርና የተጫዋቾች ጉዳት ፈተና እንደሆነባቸው ነው የተገለጸው። ተመልካቾቻችን፣ የጥር 8 የሐሙስ ምሽት የኢቲቪ 57 ዜናዎቻችን በሶስት ምዕራፍ ወደ እናንተ ሲደርስ ቆይቷል። አልጋነሽ ተካ ዜናዎቹን እየመራው ከእናንተ ጋር ቆይታ አድርጌያለሁ። ስለተከታተላችሁን እናመሰግናለን። መልካም ጊዜ።